የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከኃላፊነታቸው ሳይነሱ እንዳልቀረ ተሰምቷል። አቶ አገኘሁ ከ2 ሳምንት በፊት ከጎንደር ጎርጎራ ባለስልጣናት አሳፍራ ስትጓዝ በነበረች ሄሊኮፕተር ውስጥ አደጋ ደርሶባቸው ሐኪም ቤት ገብተዋል ከተባለ ወዲህ በአደባባይ ታይተው አያውቁም። በዚህም በአቶ አገኘሁ ተሻገር ቦታ ወይዘሮ ዛህራ ኡመድ የፌዴሬሽኑ ምክር ቤት አፈ ጉባኤ ሆነው መመደባቸው ተሰምቷል። አቶ አገኘሁ ከጉዳታቸው አገግመው ከተመለሱ በአፈ ጉባኤነት ይቀጥላሉ ወይ የሚለው አልታወቀም። አሁን ግን የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ የአቶ አገኘሁ ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸው ተገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር አደጋ ሕይወቱ ያለፈው የኢትዮጵያ ዜና አገልግሎት ጋዜጠኛም አብሮ ነበር ተብሏል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸውን ምንጮች ገልጸዋል። ይህን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘሁ ተሻገርን ተክተው እንዲሰሩ መደረጉን ነው የተገለጸው። አቶ አገኘሁ ስለደረሰባቸው ጉዳት ግን መንግስትም ሆነ ሲመሩት የነበረው ተቋም እስካሁን ያሉት ነገር የለም። በእርግጥ ከቀናት በፊት ለህዝብ እንደራሴዎች ምክር ቤት የመንግስትን የ9 ወር አፈጻጸም ያቀረቡት ጠቅላይ ሚኒስትር አብይ አህመድ ታመው ሆስፒታል የገቡ ባለስልጣናት መኖራቸውን ፍንጭ ሰጥተው ነበር። ስለ ጤና ተቋማት አገልግሎት አሰጣጥ በተናገሩበት አፍታ አንዳንድ የታመሙ ሰዎችን ለመጠየቅ ወደ ጤና ተቋም አምርተን ነበር በማለት ባጭሩ ገልጸዋል። በዚህም ጠቅላይ ሚኒስትሩ አንዳንድ የታመሙ ያሏቸውና ሄደው የጠየቋቸው ሰዎች አቶ አገኘሁ ተሻገርና የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ሊሆኑ እንደሚችሉ ተገምቷል። አቶ ካሳሁንም በምሽት ሲያሽከረክሩ በደረሰባቸው ከባድ የመኪና አደጋ በአገር ውስጥ ሕክምና ማገገም ባለመቻላቸው ወደ ኳታር መሄዳቸው እየተነገረ ነው። ትናንት በተካሄደው የሚኒስትሮች ምክር ቤት ስብሰባም አልታዩም። ጠቅላይ ሚኒስትሩ በሚገኙባቸው ትልልቅ መድረኮች ጠፍተው የማያውቁት አቶ አገኘሁ ተሻገርም ላለፈው አንድ ወር በአደባባይ ታይተው አያውቁም። አገኘሁ ተሻገር ገሰሰ የተወለዱት ጎንደር ውስጥ ባለ አለፋ ጣቁሳ የሚባል አካባቢ ነው። ትምህርታቸውን በዚያው በተወለዱበት አካባቢ የጨረሱት አቶ አገኘሁ ተሻገር በወጣትነታቸው ጎበዝ ተማሪ እንደነበሩ ሰምተናል። በተለይ በታሪክ ትምህርት ተደናቂ ሰው ነበሩ ይላሉ የሚያውቋቸው። ዩኒቨርሲቲ ገብተው ያጠኑት ግን ኢኮኖሚክስን ነው። አቶ አገኘሁ የሁለት ዲግሪዎች ባለቤት ናቸው። አቶ አገኘሁ ተሻገር በመጀመሪያዎቹ የስልጣን ጊዜዎቻቸው የመተማና አለፋ ጣቁሳ ወረዳዎችን በተከታታይ አስተዳድረዋል። የቀድሞውን ሰሜን ጎንደር ዞንም መርተዋል። ወደ ክልል ስልጣን ከፍ ሲሉ የአማራ ስራ አመራር ተቋም ዋና ዲሬክተር፣ የክልሉ ንግድና ልማት ቢሮ ኃላፊ እንዲሁም የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ ሆነው ሰርተዋል። አቶ አገኘሁ ተሻገር ገሰሰ በሰኔ 2011 የአማራ ክልል አመራሮችን ሞት ተከትሎ ጀኔራል አሳምነው ጽጌ የመሩትን የክልሉ ሰላምና ደህንነት ቢሮ ወዲያው ተረክበው ለአጭር ጊዜ መርተውታል። ከዚያ ቀጥሎ የወቅቱ የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ወደ ፌዴራል መምጣታቸውን ተከትሎ የአማራ ክልል ፕሬዚደንት ሆነው ተሾሙ። የፌዴራል መንግስቱና የህወሓት የጥቅምት 24 ቀን 2013 ዓ.ም ውጊያ በፈነዳ ሳምንት ባልሞላ ጊዜ ውስጥ ተመስገን ጥሩነህን ተክተው ባህር ዳር ላይ የተሰየሙት አገኘሁ አንድ ዓመት እንኳን በፕሬዚደንትነታቸው ሳይቆዩ መስከረም 2014 ዓ.ም ወደ አዲስ አበባ ተጉዘው የፌዴሬሽን ምክር ቤት አፈ ጉባኤነትን ተረክበዋል። የአማራ ክልል ከፍተኛ ባለስልጣን በነበሩበት ወቅት አንድም በሙስና ሁለትም በደካማ አመራርነት የሚወቀሱ ነበሩ። አቶ አገኘሁ በተለይ የአማራ ክልል ፕሬዚደንት ሳሉ በተለያዩ ስፍራዎች በሚፈጸሙ ጥቃቶች ለሚገደሉ የአማራ ተወላጆች የሀዘን መግለጫ ማውጣት የክልሉ መንግስት እንደሰለቸው በተናገሩት ንግግራቸው በስፋት ይታወሳሉ።